የባሪያነት እንትን የማይለያቸው አሉ፣ ይቀርባሉ ገና። ስለዚህ ማለት ነው ትቀርባለህ፣ ዓለም አቀፍ ፍርድ ቤት ትቀርባለህ። ሞትኩኝ አልሞትኩኝ በዚህ ጋር ወጣው ምናምን ምናምን ትቀርባለህ። እሱ እንዳለው ነው። እኔ ስቀጥል እኔ ጥያቄ ያለ የትኛውን ኢኮኖሚ ነው በዚህ በ2 ወር ውስጥ አደገ፣ ኢኮኖሚ ቀነሰ፣ ዋጋ ግሽበት ቀነሰ ምትል ምንድን ነው? መሬት ላይ የሚሰራውና አየር ላይ እናንተ የምታወሩት እኮ በምንም ሊገናኝ እኮ አልቻለም። አራምባና ቆቦ እኮ ህዝቡ እንዴት ነው የደነዘ? እንደዚህ ሲያደነዝዝ የውሸት እኮ ነው የሚነግራችሁ። ያውቀዋል እኮ ምን እንደሆነ፣ መሬት ላይ ምን አይነት ግሽበት፣ ምን አይነት የኑሮ ውድነት እንዳለ ያውቀዋል። የሚፈለገው የአዲስ አበባ ህዝብ ጥሎለት እንዲወጣ ነው። የሚፈለገው የከተማ ህዝብ እየጣለ እንዲሸሽ ነው። የሚፈለገው የከተማ ህዝብ እየጣለ እንዲያብድ ነው። እሱን ነው የተፈለገው። ቁምቡርስ እኮ የአብዲሳ ልጅ እኮ ነግሮናል እኮ፣ አዲስ አበባን ለማን እንዳትመች ለህዝቡ አድርገን እናረጋታለን እያለ እኮ እየነገረ እኮ። ዋጋ ግሽበት ቀንሷል። ለእናንተ ነው የሚቀንሰው፣ ለእናንተ ለዘራፊዎቹ፣ ለእናንተ በጀት ለሚቀረጥፈው ማለት ነው። ለእናንተ ነዋ። ለምን በየጊዜው more more money እየሰረቃችሁ ስለምትወስዱ፣ ከህዝቡ ላይ እየዘረፍክ ስለምትወስድ ለእናንተ የቀነሰ ይመስላችኋል። ታዲያ ምን እንበል? መሬት ላይ የሚሰራው ስራና ቲቪ ላይ የሚነገረው በምንም ሊገናኝ አልቻለም። የዓለም ባንክ ራሱ እኮ በቃ ግራ ገብቷችሁ ምንድን ነው የምታደርጉበት እያሉ እኮ ያበደሯችሁ እኮ ልማት፣ መሰረተ ልማት እንድታደርጉበት ነው እንጂ ባንክ ውስጥ እንድከተው አይደለም። ወይም ደግሞ ለአንድ ብሔር ለኦሮሞ እንድትሰጠው አይደለም። አገሪቷ ላይ ልማት በየቦታው እንድታደርጉበት ነበር። እናንተ ግን ወንድሜ ብሩ እንኳን አዲስ አበባ የሚደርስ አይመስለኝም። ኢትዮጵያ ውስጥ የሚገባ አይመስለኝም። አየር ላይ ነው የምትቀባበሉት። አየር ላይ ነው የምትቀባበሉት። ህዝቡ ማያውቀው ማያውቀው ጭራሽ ጥጋብ ይዞህ ማለት ነው። በህዝቡ ብር እየተበደርክ እኔ ተበድሬ ባመጣው ትላለህ። አንተ ካርታ አስይዘህ ነው የተበደርከው? አገሪቷን እኮ አስይዘህ ነው የተበደርከው። ስለዚህ ማለት ነው ጨዋታ እየተጫወተብን ያለው ህዝቡ፣ especially የአማራ ህዝብ። እኔ ሌላው እንደፈለግኩን እንደፈለግክ አጨብጭብ፣ እንደፈለግኩን ለራሳችሁ ራሳችሁ ወቁበት። አማራ ህዝብ ግን አትሸወድ፣ መግለጫ አትስጡ ነው። ይኸውልህ ማጥቃት ካለብህ አጥቃ፣ ገባህ እንጂ መግለጫ እያወጣችሁ እንደዚህ ልናደርግ ነው፣ ይህን ካላረጋችሁ አያረጉላችሁ። በቃ ይህን መግለጫ አታውጣፋ ነው መግለጫ። እናንተ ከሆናችሁ አትኑም አዶ ነው። አንድ የወጣ መግለጫ እያየው ነበር። መግለጫ አታውጣ። ምንድን ነው ማሳወቅ ነው ለነሱ ለጠላቶች ማሳወቅ ነው። መግለጫ ምንድን ነው የምታወጡት? ብአዴን አሁን እሺ የሚላችሁ መግለጫ ስላወጣችሁ እንኳን መግለጫ ወጥቶ እንደዚሁም እሺ ያላለ ፍጡር ብአዴን የተባለ ሎሌ አልጋ አንጣፊ ኮብል ድንጋይ እየደረደረ መሰረተ ልማት አረኩ እያለ 10 ሚሊዮን 20 ግማሹን ኪሳቸው ውስጥ እየከተቱ ማለት ነው። አገሪቷ እየተዘረፈች ኦሮሚያ ውስጥ ወደ 1000 2000 ትራክተር ይላካል፣ ምኑ ይሰራል። ብአዴን ጋር ስትመጣ ኮብል ድንጋይ ሰፈር አፈር እንደዚህ እየዘረጋ ምናምን የጭቃ ቤት ሰርቶ ማለት 70 ሚሊዮን አወጣው የሚል እኔ ምንም አያፍሩም እኮ እነዚህ። ይህንን ካላስወገድክ ይህን ብአዴን እድሜ ልኩ ሎሌነት እንደውም አሁን ብሶባቸዋል። አሁንማ የውሸት እንደ ኢየሱስ ክርስቶስ ጠፍቼ ሞቼ የተነሳው ምናምን የውሸቱን ብሎ መጣ። ብሶባቸዋል። አሁን ጭራቸውን ሲቆሉ ነበረ እንደ እብድ እንደ እንትን ውሻ ማለት ነው። ብሶባቸዋል። የአማራ ሕዝብ ነው የምለው እነዚህን ሰዎች ከቀበሌ ካላስወገድክ ማለት ነው ሌላውን ነገር ተወ፣ ሌላውን ነገር ተወ። አፈነው የያዙን መጥቶ የሰጠውን መግለጫ ሰምታችኋል። መጥቶ የሰጠውን strictly ለአማራ አማራን ነው፣ አማራን እንዲመታ ነው። ተዋጊ የሆነ ትውልድ ወደ ልማት የምናስገባው እንዴት ይገባል ምናምን። ለመሆኑ የሀገሪቷ 78% ነው 70 80% ግብር ማን ነው የሚከፍልልህ? ኦሮሞ ነው የሚከፍለው ግብሩ? እናንተ እኮ ከ1 ቢሊዮን በላይ ሰርቶ ማያውቅም እኮ። እሱንም እኮ በግድ ነው። ማን ነው እየመተረ መሬት መሬቱን ግብር የሚከፍለው? ማን ነው ሀቅ ሀቁን የሚሰጠው?
ከማን ነው የምሰበስበው ግብር? ከማን ነው የሀገሪቷን የጤና ክፍያ የሚከፍልህ ማን ነው? ከየት ነው የምሰበሰበው? ከየትኛው ክልል ነው? ከአማራ ክልል አይደል? የአማራ ጥላቻ ያለበት የተረገመ ሰውዬ ቢኖር ይሄ ሰው ነው። የአማራ ከፍተኛ ጥላቻ አለበት። መቶ ላጩን ልጋጉን የሚለቀው አማራ ላይ ነው። አማራ ላይ ነው። አማራ ነው ሕፃን ልጅ ሲተረትር ያየው። የአማራ ፋኖ ነው ሲገል ያየው፣ ሲዘርፍ ያየው፣ ሲያቃጥል ያየው። ዘመዶቼ ኦነጎቹን፣ ጽንፈኛውን ኦሮሞን አስቀምጠህ እያስታጠቅክ እያበላህ እያጠጣህ፣ አሁንማ እነ ጃልመሮ ከጥጋባቸው የተነሳ ችግኝ ሁሉ እያስተከለ ነው። ችግኝ እየተከሉ እንደፈለጉ እየሆኑ እነሱን አንድ ነገር ማትናገረው አሁንም መተህ አሁንም መተህ አሁንም መተህ አማራ ላይ፣ አሁንም መተህ ፋኖ ላይ አይቀርልህም። ዓለም አቀፍ ፍርድ ቤት መቆም አይቀርልህ። ብትደበቅ፣ ሞትኩ ብትል፣ ጠፋው ብትል ተጎትተህ ትቀርባለህ። ካልሆነ ደግሞ እንደ ጋዳፊ ትጎተታለህ። ሁለት ነው ምርጫ ያለው። ሁለት። ጠፋው መጣው ምናምን ቢዘመር በዝማሬ የሚቀር መስሏችኋል? ስለዘፈናችሁ ስላለመነባችሁ ሞቱ ወይም ደግሞ ፍርዱ የሚቀር መስሏችሁ ነው? አይቀርም። ታዩታላችሁ፣ አይቀርም። እያንዳንዷ ባለስልጣን ትቀርባለች። እያንዳንዷ ማለት ነው። የለም፣ እያንዳንዷ ተሳትፋለች። ታዬ ደንዳ በለው ምናምን እሱ ተናገረ፣ ያኛው ገፈርሳ ምናምን በለው፣ ጫላ ጭዌ የጨበጠ አበበ ከበደ ማሞ ምናምን በለው፣ አለሙ ምናምን በለው ይቀርባል። መቅረባቸው አይቀርም። ለምን አማራ አይሆንም? ለምን አማራ ብአዴን አይቀር ምን አይቀር ምን አይቀር ይቀርባሉ። Genocide ላይ ተሳትፈዋል። ዘር ማጥፋት ላይ ተሳትፈዋል። የአማራ ዘር ማጥፋት፣ የአፋርን፣ የኮንሶን፣ የጌዶን፣ የጋሞን ህዝብ። ስለዚህ ይቀርባል። ጊዜን ባታባክን ጥሩ ነው። እየተደበክ እንደ ኢየሱስ ክርስቶስ መጣው ልትለን ነው? አንተ አታፍርም ትላለህ። ይህ ዝንጀሮ ስብስብ ደግሞ ካድሬ ማለት ነው። Of course ያጨበጭባል። ወደ ማምለክ ደረጃ ሁሉ ተደርሶ እየተመለከ ምናምን እነዚህን ሴጣኖች ጠንቋይ አንተ ቤተ መንግስት አስጠንቁላው ቁጭ ብለህ አስጠንቁል። እኛ አናቅም። ቤተ መንግስት ውስጥ ከሶስት ከአራት በላይ ጠንቋይ አስቀምጠህ እያስጠነቆልክ እያስጠነቆልክ ሀገሪቷ እንደዚህ አደንዝዛችሁ አስቀምጥታችኋል። ህዝቡን አደንዝዘ ለመለሰ ዜናዊ ስጠነቁል የነበረች ከሱዳን የመጣች ጠንቋይ አሁንም አስጠንቁል፣ ቁጭ አድርጋ አስጠንቁላት። የዛኔ ሰፎግር የኢትዮጵያን ህዝብ ማለት ነው። ጠንቋይ ነበረች አውጥተናታል ምናምን አውጥተሃታል፣ አስቀምጠ እዛ እያስጠነቁልክ ማለት ነው። ትንሹ መለሰ ዜናዊ ማንን ለማጭበርበር ነው? የማይታወቅ መስሏችሁ ነው? ስለዚህ የአማራ ህዝብ ማለት ነው እነዚህን ማለት ነው እነዚህን የሰይጣን ልጆች ማለት ነው ልክ ማስገባት አለብህ፣ መታገል አለብህ። ትግል ፋኖን አግዙ። ይልቁኑ ወሬውን ትተህ ፋኖን አግዝ። ወሬውን ትተህ ማጨብጨቡን ትተህ በየቲክቶኩ በየምናምኑ ብታግዝ ይሻላል። ወሬውን ትተህ ሌላው ብሔር ወንድሜ አልተነካም። እዚህ ቢጮህ ምን ቢል ምን ቢል ተመችቶት ነው። እናንተ ማለት ነው አቃጥር ብቻ በየእንትኑ ላይ ዘመድ እዛ ይጨፈጨፋል። አትርዳና አታነሳሳና ህዝቡ አመፅ እንዲያደርግ አታርግና። አንዳንዶቻችሁ ዝም ብለህ ብር እየወረወርክ ማለት ነው ወርውረ ምናምን ነገር ልክ ዓለም $100 ስላዋጣ ዓለም የምትገለባበጥ ይመስላል። የሆነ ነገር ዱብዳ የሚወርድ እንደዛ የሚባል ነገር ትግል የለም ወንድሜ። እየደወላችሁ ማንቃት፣ እየደወልክ መናገር፣ ማን ነው ጠላቱ እንደሆነ ህዝብ አመፅ እንዲያደርጉ ማድረግ፣ ወጣቱ ማድረግ፣ ይህንን ስራ መስራት አለብህ። ብር እየወረወሩ ቁጭ አይደለም። ስለዚህ ማለት ነው የአማራ ህዝብ አግዝ፣ ውጭ ያላችሁ አግዙ፣ አግዙ። በዛ ላይ ደግሞ ውጭ ያለህ ማለት ነው አማራ ማህበር በየስቴቱ በየሀገራቱ በየምናምኑ ያለህ ባህልን ለምንድን ነው የማታስተዋውቀው? የማንም ዘላን የማንም ውርጋጥ እየመጣ ከኋላ ተነስቶ community እያቋቋመ community እያደረገ በኢትዮጵያ በጀት በኤምባሲ በኢትዮጵያ ህዝብ በጀት የኢትዮጵያ ኤምባሲ በጀት እየመደበ ውጭ ያሉ የኢትዮጵያ ኤምባሲዎችማ የመጨረሻ አገሪቷን ቁልቁለት የሚነዱ ያሉት አንደኛዎቹ እነሱ ናቸው። በጀት እየሰጡ ከኋላ ተነስቶ ያንተን ባህል፣ ያንተን የፈጠርካቸውን ነገሮች፣ ያንተን ያረካቸውን ነገሮች፣ ያስተዋወቅካቸውን ነገሮች እየወሰደ እንጀራ የነፍጠኛ ነው ነፍጠኛ እንጀራ እያለ አልበላም ሲል የነበረ ሸለፈት ሽንታሙላ ማለት ነው። ዛሬ እንጀራ እየበላ እንጀራ እኛ ነን ያደረግነው ይልሃል። በቀደም ዕለት እንጀራ የነፍጠኛ ነው፣ እንጀራ አንበላም፣ እንጀራ እኛ አያስፈልገንም፣ እንጀራ አንበላም፣ እንጀራ የነፍጠኛ ነው፣ ነፍጠኛ ሲል የነበረ ሁሉ ዛሬ እንጀራ ነው የሚበላው። አበሻ ልብስ ጥጥ ፈትሎ ስንት ነገር አድርጎ ያስተዋወቀውም ዛሬ ተነጥቆ ማለት ነው የአበሻ ልብስ እየተለበሰ እኛ ነን ያደረግነው ይላል። ቁርበት ሲለብስ የነበረ፣ ቆዳ ሲለብስ የነበረ ዛሬ አበሻ ልብስ አድርጎ ማለት ነው የኛ ነው ይላል። አይደለም። ባህልን ማንነትን የፈጠርካቸውን ነገሮች ውጭ ያላችሁ የአማራ ማህበራት ሌላ አጀንዳ ከምታወሩ፣ ሌላ ታሪክ ከምትፈጥሩ ማለት ይህንን እንኳን እስቲ ስሩበት በውጭ፣ ይህንን እንኳን አድርጉበት እስቲ። ለስሙ 1000 ማህበራት አለ የማይታወቅ ግማሹ። ይህንን እንኳን እስቲ ስሩ። እነዚህ ከኋላችን ተነስተው ማለት ነው በዚህ እያቋቋሙ አይ እነሱ ይሰማማሉ፣ ይደማመጣሉ፣ ይጠራራሉ፣ ሲጠሩ ይሄዳሉ። አንተ ና እዚህ አንድ ነገር ጥጋባችሁ፣ እዚህ ጥምቢራህ፣ እዚያ ላይ ንቀታችሁ፣ ይህ እኮ ከኔ ምን አንሶ ነው የምትል ውርጋጥ ገብቷል። እነሱ ግን ይደማመጣሉ። ማንም ማንንም አይንቅም። ትንሹን ና ቢለው ትልቁን፣ ትልቁ ይመጣል፣ ያውቃል። እዚህ ጋር ና ብትባል ሌላ ታምር ነው። እንደዚህ አድርግ ብትባል ሌላ አቤቱታ፣ ሌላ ሐሜት ነው። ከእነሱ እንኳን መማር አልተቻለም። እነሱ ወንድሜ ገና ይዘርፈዋል። ገና ገና ምን አይተህ ገና ትዘረፋለህ። እንዲህ አይነት ስራ ካልሰራችሁ ማለት ነው። በውጭ ያላችሁ፣ አገር ቤት ያለው ደግሞ አመፅ ካላረክ እንደዚህ ደንዝዘ በጥንቆላ አጃጃሉን ማለት ነው የምትወጣው አመፅ ስታረግ ነው፣ ስትነሳ ነው። ሰብረህ ውጣ። እግዚአብሔርን ይዘህ፣ እግዚአብሔርን ይዘህ አትሸነፍም። ችግሩ ግን የኢትዮጵያ ሕዝብ በሁለት ቢላ ስለሚበላ አብዛኛው እግዚአብሔርም አይጠጋችሁ። ጠዋት ቤተ ክርስቲያን፣ ከሰዓት ጠንቋይ ቤት፣ ይሄ ነው ውሏችሁ አይደል እንዴ? ጠዋት ቤተ ክርስቲያን፣ ጠዋት መስጊድ፣ ከሰዓት ጠንቋይ ቤት፣ ጠዋት ቤተ ክርስቲያን፣ ከሰዓት ጠንቋይ ቤት፣ ጨሌ ቤት ምናምን፣ ዝባዝንኬ ምናምን፣ ሀቲቲ ቡርቲቲ ምናምን፣ ቡቱቶ ምናምን፣ ጨሌ ኮተት ምናምን ምናምን በፌሮ ነበር መቀጥቀጥ እናንተ። ይህንን ካልተላቀቅ እግዚአብሔር ሳይጠጋም በሁለት አምላክ የለም፣ አንድ አምላክ ነው ያለው። አሁንማ ሶስተኛ አምላክ እየጨመራችሁ አይደል? ሶስተኛ አምላክ ፈጥራችኋል አይደል? እየጨመራችሁ ነው እንግዲህ አሁን መጥቶላችኋል፣ ተነስቻለሁ እያለ። ስለዚህ ማለት ነው እግዚአብሔር የማይጠጋ ለዛ ነው። ይሄ እኮ በውጭ ልባችሁ ልብ ጨሌ ቤት እየሄድክ፣ ጠንቋይ ቤት እየሄድክ የምትደፋ ከሆነ ትደፋለህ። ገባ? ይህንን አላቁ፣ ራሳችሁ እንድትነቁ ነው። አመፅ አድርግ ብትባል ደንዝዘ ለምን እነሱ እያስጠነቀቁ ከአንድም ሶስት ጠንቋይ አለ ቤተ መንግስት ውስጥ ቁጭ ብለው የሚጠነቁሉ። አንዷ የመለሰ ዜናዊ ጠንቋይ ነበረች አረጊት። አሁንም አላችላችሁ እየጠነቁ በደንብ እያደነዘዘች እያደነዘዘች በአናቱ ላይ ደግሞ ኢሉሚናቲ የሚባል እዚህ ያሉ ኢሉሚናቲ እነዚህ የሰይጣን ማህበር ኢትዮጵያ ውስጥ በደንብ ገብተው ማለት ነው እያመሱት ነው ያሉት። ደግሞ እሱን የሚያስደርጉት እነ ዮናታን ናቸው። ይህ የውሸት ፓስተሩ፣ ይሄ የጴንጤው ፓስተር ተብዬ ማለት ነው። Fuck off. ያ አንድ ቪዲዮ ወጥቷል ልጁ ሲናገር እሱን ኢሉሚናቲ ግባ እያሉት ግባ ሲለው የነበረው ሰውዬ የዮናታን አገልጋይ ነው። እንደዚህ ነው የሚሰራ ያለው። እንዲህ አይነት ስራ ነው የሚሰራ ያለው። እንዲህ አይነት ወንጀል፣ እንዲህ አይነት የሰይጣን ስራ ነው የሚሰራ ያለው። እንዲህ አይነት የኛ የኢየሱስ የሰው መሬት እየዘረፍክ ማለት ነው ህዝቡን ኑ እያልክ በእንጀራ በምስር ወጥ እያታለልክ እሱ አልበቃ ብሎ ኢሉሚናቲ አባል ዮናታን በለው ማን በለው አብይ አህመድ ጩቤ በለው ማን በለው ጅቦ በለው ማን በለው ኢሉሚናቲ አባሎች ናቸው፣ አባል ናቸው። New World ምናምን የሚባል ዝባዝንኬ ማለት ነው። ስለዚህ ማለት ነው ያው ቪዲዮ ወጥቷል። ልጁ የሚናገረው እንደዛ እያደረጉ ማለት በደንብ አገሪቷ እንደዚህ ይህንን ሰብረ የምትወጣው ከእግዚአብሔር ጋር ሁን።
ጠንቋይ ቤት መሄድን አቁም። ራስን እይ። እንደ ለህዝቡ ነው የምለው። አመፅ አርግ ብትባል ደንዝዛል። ለምን አይዞሃላ? አማራ ህዝብ ውጭ ያለ አግዝ ፋኖን፣ አገር ቤት ያለ ታገል፣ አጥቃ ስትባል አጥቃ። መግለጫ አታውጡ ፋኖች። መግለጫ የምታውጣው ለማን ነው? ለጠላት ነው መግለጫ የምታውጣው? እዚህ ቦታ ልንሄድ ነው፣ እንደዚህ ልናደርግ ነው፣ እንዲህ ካላረግ ብአዴን 5 ሳንቲም አያደርግላችሁ። ብአዴን ምንም ያደርግልህ ነገር የለም። ለብአዴን መግለጫ ማውጣት ማለት ናና አፍነኝ ናና ግደለኝ ማለት ነው። ሌላ ነገር የለም። ካረጋችሁት ማድረግ ነው። ማጥቃት ከሆነ ማጥቃት ነው። ሆነ ግን ሄደህ ማጥቃት ነው። ማጥቃት ታውቃላችሁ የት የት እንደሰፈሩ ሄደህ መደምሰስ ነው። ሄደህ መምታት ነው። That's it። ከዛ ውጭ ሌላ ነገር አያስፈልገውም። እና አማራ ህዝብ ንቃ። እነሱ ሙድ እየያዙብን ያሉት የገርባ ልጅ፣ የባሪያው ልጅ፣ የገርባ ልጅ እንግዲህ ምን እንደሚያወራ ስሙት። ምን እንደሚያወሩ እፍረት የሌላቸው፣ ምኑንም ከምኑም የማያውቅ፣ እኛ የምናራምደው የማርቲን ሉተር ኪንግን idea ነው ይላል ሜንጫው። ማርቲን ሉተር ኪንግ ነው ስልክ እንጨት ላይ ቆሞ ስልክ እንጨትን ይዞ ከአማራ እንዳትጋቡ፣ ከአማራ እንዳትወልዱ፣ ከአማራ እንዳትገዙ፣ የአማራ ሚስት ያለ ፍታ እያለ ሲጮህ የነበረው ማርቲን ሉተር ኪንግ ነው። እንደዛ ነው የሚያራምደው ማርቲን ሉተር ኪንግ። የገርባ ልጅ፣ የባሪያው ልጅ ማለት ነው። የሚናገረው ካፋቸው የሚወጣውን ሁሉ የማያውቁ ናቸው። የገርባ ኮልኮሌዎች ማለት ነው። ማርቲን ሉተር ኪንግን የሚያቆም አይመስለኝም። ጃራ እላለሁ ብለህ ከሆነ ሌላ ጉዳይ ነው። እሱ ልክ ነህ። ጃራን ስለ ጃራ አወራለሁ ብለህ ከሆነ ልክ ነህ። እናንተ የምታራምዱት የጃራን አስተሳሰብ ነው። እናንተ የምታራምዱት የምንጭ አስተሳሰብ ነው። እናንተ የምታስተላልፉት የገጀራ አስተሳሰብ እንጂ ማርቲን ሉተር ኪንግ አስተሳሰብ ነው ስትል እፈር። የገረባ ልጅ እድሜ ልካችሁ ቀጠለ። ስለ 360 ሚዲያ ማለት ነው። ቀጠለ ያወረዋል። 360 ሚዲያ ኦሮሞ ህዝብን መጀመሪያ ኦሮሞ ህዝብ እያልክ አፍን ከመክፈት በፊት ምን እያደረጋችሁ ነው እናንተ? እያረዳችሁ አይደል? የኦሮሞው ጽንፈኛው ኦሮሞ እዛ ጋር እያረዳ አይደል? ሲጠሩት እንኳን አሟሟቱን ሞት አይሉም። እና ምና ባንድ ይባል ፈለግ ምን እያደረጋችሁ ነው ያላችሁ? እንዴት ነው የምትገሉት ያላችሁት? ሕፃን ልጅ እናትን የ9 ወር እርጉዝ እየተረተርክ አይደል? አንገት እየቆረጥክ እየቆራረጥክ ስጋ እየበላ ደም እየጠጣ አይደል? ገለውም እኮ መግደላቸውን ማለት ነው እንዲሸፈንላቸው ጭራሽ ቁጭ ብለው በአደባባይ ያወሩላል። አማራው ደግሞ ደንዝዟል። እንደዚህ የገርባ ልጆች እየዞሩ ማለት ነው ይናገራሉ። የአማራው ግን አንድ የሚሰራ የለም። እንደዚህ እነሱ እየዞሩ የሐሰት ተረት ተረት ያነቁታል ህዝቡ፣ በውሸት ተረት ተረት hype ያደርጉታል። አማራው እውነተኛ ታሪክ ይዞ ማለት ነው የተበደለበት እውነተኛውን ይዞ እንደዚህ የሚያደርግ አንድም የለም። ስለዚህ አማራ እወቅ ለራስህ። እነሱ የሚያወሩት እናንተ የሚሉት የመጨረሻ የሌለ፣ እኔ እንደነሱ ከምማር ማለት ነው ባልማር ይቅር፣ ባልማር ዝንተ ዓለም ይቅር። እንደ ስቄል የሚባል ምን ልበላችሁ፣ እኔ የጫት ነቀርሳ መሬት አስፋልት ማረሳቸውን ሳያንሳቸው፣ የመሬት ሳያንሳቸው ሰማይ ቤት ዘሎ የሚገቡ ናቸው። ሰማይ ቤት በኦሮምኛ ነው የሚዘመረው። ኢየሱስ ኦሮሞ ነው። እንደዚህ እንደዚህ አይነት ምን ልበላችሁ፣ ይሄ አስተሳሰብ ነው። እነዚህ ናቸው አሁን ፖለቲከኞቹ። እግዚአብሔር ያሳይ። እንደው እግዚአብሔርስ እንደው አይስቅም አያዝንም? እኔ ከነዚህ ጋር እንዴት ነው የሚኖረው? አስፋልት ማረስ ሳያንስ የአስፋልቱ ማረስ የመሬቱ ኬኛ ያየውን ህንፃ ያየውን ግድግዳ ሁሉ ኬኛ ማለታችሁ ሳያንስ ሰማይ ቤት ገባችሁ ደግሞ። ስለዚህ የአማራ ህዝብ ብትታገል ጥሩ ነው፣ ብትረዳ ጥሩ ነው። ህዝብ አመፅ ብታረግ ጥሩ ነው። አገር ቤት እዚህ ያላችሁ አግዙ። እዚህ ያለ ደግሞ ባህልን አስተዋውቅ። የአማራ ባህል፣ የአማራ ማህበር አላችሁ በየስቴቱ በየከተማው። ምንድን ነው የምትሰሩት? ምን የምታደርገው ማህበር? የአማራን ባህል እሴት ምናምን ማስተዋወቅ። እነሱ ከኋላ ተነስተው እየሰሩ ነው ያሉት። አሁንም ደንዝዛል አማራው አይደል? ስለዚህ እንደዛ አድርጉ። ውጭ ያለ ማህበራት አነቃቃ፣ አማራን ባህሉን፣ እሴቱን፣ ወጉን፣ ምኑን ምኑን አነቃቃ አድርግ። አገር ቤት ያለ ደግሞ ታገል፣ አታገል፣ እርዱ።
ፋኖን አግዙ። ፋኖች ደግሞ መግለጫ አታውጣ። ማጥቃት ካለብህ አጥቃ። እነሱ እኮ መግለጫ እያወጡ አይደለም የሚያጠቁት። ማጥቃት ካለብህ ኦነግን አጥቃ። የት እንዳለ ታውቃለህ። ኦነጎች የት እንደሰፈሩ ታውቃላችሁ። የት ቦታ እንዳለ ታውቃለህ። መሬቱ ያንተ፣ ሸንተረሩ ያንተ፣ አጥቃ። ይህን ኦነግ የሚባል ካላወጣ አጥቃ፣ ቤት ድረስ ይመጣላል። እኛ እንደነሱ አውሬዎች አይደለንም። ሕፃናት፣ እናቶች፣ ወጣቶችን አትንካ። ንጹሐን ምንም ያልያዙትን አትንካ። መሳሪያ የያዘውን ግን አጋድሞ፣ ሕፃን ሆነ ትንሽ ሆነ ትልቅ ሆነ ሊገል ነው የመጣው። ሜንጫ፣ ገጀራ፣ መሳሪያ የያዘውን እየለጠፍክ ይህንን ነው እና መግለጫ አታውጡ። ካረክ አርግ በቃ ይህንን ነው እና ይህንን አድርጉ ነው የምለው። የገርባ ልጅ የምታወራውን እወቅ። ማርቲን ሉተር ኪንግ እኮ ስልክ እንጨት ላይ ቆሙ ከአማራ አትጋቡ እያለ እንደ ጅብ ሲጮህ አላየንም። የጃራን አስተሳሰብ ነው የማራምደው፣ እሱ ያስኬዳል። ስለዚህ ማለት ነው ይህንን ነው የምለው። አግዙ። መጨረሻ ላይ የምናገረው ልጅ ተድላ ማለት ነው የሆነ የከፈተው GoFundMe አለ። ያ ደግሞ የአማራ ሴትን ባህልን ማስተዋወቅ፣ የአማራ ያሉትን ነገሮች እንትን ለማለት ድጋፍ ማድረጊያ መሰለኝ እና GoFundMe አድርጓል። አግዙት። እንደዚህ አይነት ነገሮች ነው የሚያስፈልጉት። አማራ ስምህ አለን ማለት አለ፣ አላችሁ አለን መባል አለበት። መጨረሻ ላይ የለም ተብለህ ነው የምትቀረው እና አግዙ። እዛ ላይም የተወሰነ አግዙ። ዋናው ግን ለፋኖ አግዙ። ዋናው ትግሉ ነው። ይህንን ነው የምለው። አመሰግናለሁ። አማራነት ይለም፣ ኢትዮጵያ ለዘላለም ትኑር። ቻው በሉ።